ኢትዮጵያ በተፈጥሮ ሀብት የታደለች ሀገር ናት ሲሉ ንግግራቸውን የጀመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በሌሎች ዓለም ሀገራት እያየን ከምንደነቅባቸው ስፍራዎች ሁሉ የላቁና ውበት ያላቸው አካባቢዎች በመላው የኢትዮጵያ ጫፍ መኖራቸውን አንስተዋል። እስከዛሬ የሀገርን ሀብትና አቅም ታሳቢ ያደረገ የላቀ ሀሳብ ስላልነበረን ግን ድንቅ ስፍራዎቻችንን ሳንጠቀምበት ቆይተናል ብለዋል። መደመር ብለን ስንነሳ አንድ የታደልነው ነገር ቢኖር ሀሳብ ነው ያሉት ጠቅላይ ሚኒስትሩ እሳቤው በሶስት ተፈጥሮ ሀብትን በተረዱ ምሰሶዎች ላይ የቆመ መሆኑን አብራርተዋል። ይህም በጅማ ያየነውን ውበት አጎናጽፎናል ነው ያሉት።
የዚህ ውበት መነሻው አንደኛው ሀሳብ ነው። ሁለተኛው ዲስፕሊን ነው። ጠዋት ማታ ስራን አውቆ በወጉ መምራት መከታተል መቻል፣ ፍሬውን እስከምታይ አለመርካት፣ አለመኩራራት፣ የበለጠ ለመስራት የበለጠ ለማምጣት የሚደረግ ጥረት ነው dedication። ሶስተኛው ጅማ ላይ unique ነገር ያየሁት ግን followership ነው። የጅማ አካባቢ ማህበረሰብ ለነዚህ ህልሞች ለነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ሕዝብ ትምህርት መሆን ያለበት ነው።
አባጅፋር ተፈጥሮን ጠብቀው ያቆዩና አካባቢያቸውን እንዳማረ ለልጆቻቸው ለማስተላለፍ የሰሩ፣ ይታወቁበት በነበረው የንግድ ስራ በሰበሰቡት ሀብትም ሀገር የገነቡ ነበሩ ብለዋል። ቤተ መንግስታቸውም ለብዙ ዓመታት ተደብቆ መቆየቱን አውስተው አሁን ልጆቻቸው ሊያድሱት ስራ ጀምረዋል። ይህም ስራ ተጠናክሮ ይቀጥላል ብለዋል። የጅማ ከተማ ሕዝብም ለሚከናወኑ የልማት ስራዎች የነበረው የትብብር መንፈስ የሚደነቅ እንደነበር በማንሳት ይህ ቀና የትብብር መንፈስ በሌሎች አካባቢዎች እንዲጋባ ማድረግ ከተቻለ የተደበቁ ውበቶች ይወጣሉ ብለዋል።
ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ህዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። እስቲ ሀሳባችሁን አፍሱት ልየው ነው ያለው። መቃብር ከ1,000 በላይ መቃብር ቦታ አንስተዋል። መስጂድ አንስተዋል። ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች የጅማ ህዝብ በቅንነት አምኖ በሀሳቡ ገንዘቡን፣ ጊዜውን፣ ጉልበቱን ሰውቶ ይሄ ህልም እንዲከወን ከፍተኛ ሚና ተጫውቷል። ለመላው ኢትዮጵያ ህዝብ ያለኝ መልእክት ሀሳብ አለን፣ የመስራት ትጋት አለን፣ ብርታት አለን። ጥሩ ተከታይ ካገኘን፣ ከተሰናሰልን፣ ከተደመር ይሄ ውበት ይወጣል።
ውብና ታሪክ ጠገቧ ጅማ የሚመጥናትን ገጽታ መያዟን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የሚቀሩ ስራዎችን ለማጠናቀቅ ጠንክረን እንሰራለን ብለዋል።
ጅማ ውብ ነበረች፣ ታሪክ ጠገብ ነበረች። በጣም ሰላም ወዳድ ህዝብ ያላት ከባቢ ናት። አሁን ዘመን መጥቶላት፣ ሀሳብ መጥቶላት፣ ጊዜና ሁኔታ ተመቻችቶላት የተደበቀው ውበቷ፣ የተደበቀው ወርቋ፣ አፈር የለበሰው ወርቋ አሁን በምታየው መልክ ተቆፍሮ ውበቷ ወጥቷል ማለት ነው። ስራው ገና ነው። መኩራራት አደገኛ ነገር ነው። የእርካታ ስሜት ሊሰማን አይገባም። በርትተን በዚሁ መንገድ 2-3 ዓመት ከሰራን ግን ምንም ጥርጥር የለውም ውበት ያለው ሊታይ ሰው መጥቶ ጭንቀቱን stress ኡን ሊያራግፍበት የሚችል በከፍተኛ ደረጃ grounded የሚያደርግ ስክን የሚያደርግ ደስታን ሊያመነጭ የሚችል ሀብትና ሁኔታ ተፈጥሯል። ይሄንን ስራ አጠናክረን እንቀጥላለን።
የትኛውም መልካም ነገር እንዲሁ አይመጣም፣ ጨከን ያለ ስራን ይጠይቃል ያሉት ጠቅላይ ሚኒስትር ዶክተር አብይ ልጆቻችን ድህነትን እንዳይወርሱ ጠንከር ያሉ የቤት ስራዎችን መስራት ይጠበቅብናል ነው ያሉት።
እንዲሁ በዋዛ የሚሰራ ሀገር የለም። መጨከን አለብን። ጨክነን ልጆቻችን ድህነት እንዳይወርሱ፣ መቆሸሽን እንዳይወርሱ፣ ኋላ ቀርነትን እንዳይወርሱ፣ ተፈጥሮን ማየትና ማልማት እንዲችሉ ትንሽ ኮስተር ያለ ስራ ያስፈልጋል። ጅማ ላይ ያደረግነው እሱ ነው። ፍሬው እንደሚታየው እንደዛ ነው።
እንዲህ ያሉትን ስራዎች በሁሉም አካባቢዎች መድገም ከተቻለ በርካታ ስልጡንና ብዙዎችን ለማስተናገድ የሚያስችሉ ከተሞች ያሏትን ሀገር መገንባት እንችላለንም ሲሉም ተናግረዋል።
እና አስበው መቀሌን ከሰራን፣ ጎንደርን ከሰራን፣ ድሬዳዋን ከሰራን፣ አርባ ምንጭ ከሰራን፣ ጅማ ከሰራን፣ ባህር ዳር ከሰራን፣ ደሴ ከሰራን፣ ቢሾፍቱን ከሰራን ብዙ ከተሞች የሰለጠኑ ሰውን ሊያስተናግዱ የሚችሉ ከተሞች ያላት ሀገር እንፈጥራለን ማለት ነው። ጥቂት አመት ነው ስራ ከጀመር በጥቂት አመት ይሄንን ማድረግ ከቻል ሌላ ጥቂት አመት ደግሞ እንዳሁኑ ሳንባላ ሳንጓተት ብናክልበት ምንም ጥርጥር የለውም የተሻለ ነገር መፍጠር ይቻላል።
ሀሳብ የሌላቸው ሰዎች ያልተጨበጠ ነገር ከማውራት አማራጭ ሀሳብ አምጥተውና ሕዝቡን አስተባብረው ለልጅ ልጆች መልካም ነገር ቢያወርሱ የተሻለ ነው ሲሉም አስገንዝበዋል።
አማራጭ ሀሳብ አምጥቶ፣ ህዝቡን አንቅቶ፣ ህዝቡን አስተባብሮ፣ ህዝቡን አደራጅቶ ለልጆቹ መልካም ነገር መተው እንዲችል መስራት ብንችል ይበጃል። የሚሻለው እሱ ነው። እኛ በቃል ተናግረናል፣ በጽሁፍ አስቀምጠናል፣ በስራ አሳይተናል። ይህን ስራ ሳንኩራራ multiply ማድረግ ከቻል ኢትዮጵያ ውስጥ አስደናቂ ነገር መፍጠር እንደሚቻል አዲስ አበባ የተሰራው ስራ ያመላክታል። አሁን ጅማ ያለው፣ ጎንደር ያለው፣ ባህር ዳር ያለው፣ አርባ ምንጭ፣ everywhere ብትሄድ በጣም ከፍተኛ ጥራት ያላቸው መልካም ስራዎች አሉ።
ችግርን፣ ድህነትን፣ ዕዳን እያራገፍን በረከትንና ጸጋን ለልጆቻችን እናሻገር መልእክታቸው ነው።